እየተነጋገርን ያለነው ስለ revival ነው። Revival፣ ስለ መነቃቃት እየተነጋገርን ነው ያለነው። እንግዲህ እያነቃቃን ነው ያለው ጌታ እና በምንድን ነው የምንነቃቃው የሚለውን ነገር ነው ለመመለስ የሞከርነው። ስለዚህ መነቃቃትን revived ስለመሆን ስናስብ የእግዚአብሔርን ቃል በብዙ ነው ለማየት የሞከርነው። ስለዚህ የ Hebrew መጽሐፍ revival ን restoration ብሎ ነው የሚተረጉመው። ስለዚህ ከመታደስ ጋር የእግዚአብሔርን ቃል ብናያይዘው የበለጠ ልንፈወስ እንችላለን በሚል ሀሳብ ስለ መታደስ፣ እንደገና ወደ ነበረበት ስለ መመለስ የእግዚአብሔርን ቃል በግልጽነት የዛሬ 15 ቀን ተነጋግረናል። ስለ ተሃድሶ፣ ተሃድሶ ማለት ምን ማለት ነው የሚለውን ሀሳብ ከመመለሳችን በፊት መጽሐፍ ቅዱሳችንን በኢሳይያስ ምዕራፍ 57 ቁጥር 15 ላይ ያለውን ቃል በመንተራስ ነበረ ለመናገር የሞከርነው እና እሱን ነው እየተረጎምን የነበረው። መጽሐፍ ቅዱሳችን መቼ ነው ሰው የሚታደሰው? ጊዜ አለው ወይ? መቼት የሚባለው ነገር በጣም አስፈላጊ ነው። በሁለተኛ ደረጃ ያየነው ማን ነው መታደስ restored መሆን ያለበት ማን ነው? እነዚህ ሁለት በጣም አንኳር መሰረታዊ ጥያቄዎችን ነው መልሰን ባለፈው ሳምንት ለመጨረስ የሞከርነው። በዛ ውስጥ አምስት ዋና point ኦችን ነው ያየነው። መታደስ የሚያስፈልገን ለምንድን ነው? መዳሰስ የሚያስፈልገን፣ እንደገና restored መሆን ያለብን ለምንድን ነው የሚለውን ጥያቄ መልሰን ነው ለማለፍ የሞከርነው። የሚያስፈልገን ግዴለሽ ስለሆን ነው። ግዴለሽነት ሲሰማን ከሬዳሽ መሆን፣ ለእግዚአብሔር ቤት ስለሚጠፋው ነገር፣ ስለሚጓተተው ነገር ችላ ብሎ በሰንበት ቀን እግዚአብሔር ቤት ውስጥ መጥቶ አንዱ ለአንዱ መነቃቃት ወይም የመጎብኘት ምክንያት ከመሆን ይልቅ ችላ ማለት፣ የእግዚአብሔርን ነገር ቅድሚያ ያለመስጠት። ምሳሌ አንስተን የተናገርነው አባታችን ኤሊን ነው። ኤሊ ብዙ ዘመን እግዚአብሔርን ያገለገለ ሰው ነው። በመጨረሻ ሰዓት ግን ድካም ስናይበት በእግዚአብሔር ቤት ውስጥ ያየውን ጎዶሎ ነገር እግዚአብሔር እንደወደደ ያድርገው በሚል በቸልተኝነት በግድ የለሽነት እያለፈ ስታዩት ይሄ እግዚአብሔርን ደስ የማያሰኝ ጉዳይ ነው። ስለዚህ ዛሬ challenge ላረጋችሁ የምፈልገው በባለፈው ሳምንት ስላየነው ወደዛ ሀሳብ ለመግባት አልፈልግም። ምንድን ነው ግድ የለሽ ያረገን? ዛሬ በእግዚአብሔር ቤት ውስጥ መነቃቃት እንደ ድሮ ብዙ ኪሎ ሜትሮች ሰው በእግሮቻቸው ሄደው ያመልኩ ነበር። የእግዚአብሔርን ቃል ይሰሙ ነበር፣ ይጸልዩ ነበር። ያ ነገር ዛሬ በእኔና በእናንተ ሕይወት ዕለት ዕለት እየጠፋ ካለ ለእኛ መታደስ ያስፈልገናል፣ restoration ያስፈልገናል ብለናል። ሁለተኛ መታደስ የሚያስፈልገው ሰው ለሚጠፉት ነፍሳት፣ በጌታ ቤት ውስጥ ለኮበለሉ፣ backslide ላደረጉ ለነሱ የሚራራ የሚያዝን ልቦና ሲጠፋ። ስለዚህ ዛሬ እኔና እናንተ የእግዚአብሔር ሰው መሆናችን እንኳን ሰዎች እስኪጠራጠሩ ድረስ የወንጌል መልእክተኞች መሆን ያልቻልንበት ዘመን ቢኖር አሁን ነው። ስለዚህ ለእንዲህ አይነት ዘመን ምን ያስፈልጋል? Restoration ያስፈልጋል፣ መታደስ ያስፈልጋል ብለን ለመነጋገር ሞክረናል። በሶስተኛ ደረጃ መታደስ የሚያስፈልገው ለምንድን ነው የሚለውን ጥያቄ ስንመልስ የተደበቀ ኃጢአት በሕይወታችን ውስጥ ካለ፣ ሰው የማያውቀው እግዚአብሔር ግን የሚያውቀው አቅመቢስ ላደረገን፣ እግዚአብሔርን እንዳናከብር፣ ጌታን እንዳንፈራ ወደኋላ የሚያደርገን የሚጎትተን አንዳች ነገር ካለ መታደስ አለ። ንስር ኃይሏን ታድሳለች አይደል? እግዚአብሔር ዛሬ ልጆቹን ማደስ ይፈልጋል። ቤተ ክርስቲያንን እግዚአብሔር አምላክ ማደስ፣ መንፈስ ቅዱስ ሊያድሰን ያስፈልጋል። ከዚህ አንጻር እንዲህ አይነት ችግሮች ካሉ revival restoration ያስፈልጋል ማለት ነው። ሶስተኛ በስፋት ጥቂት ለመናገር ሞክረናል። ይቅር ባይ ያለመሆን፣ ምህረት ያለማድረግ። ብዙዎቻችን የምንቸገርበት ነገር ይሄ ነው። የዛሬ ዓመት በድለኸኛል፣ የዛሬ 15 ቀን በድለኸኛል፣ የዛሬ 30 ዓመት በድለኸኛል። ሰው ከበደል ጋር ዘመናት መኖር ከቻለ ያ ሰው restoration ያስፈልገዋል። መጽሐፉ የሚለን ለሰዎች ኃጢአታቸውን ይቅር ብትሉ የሰማይ አባታችሁ እናንተን ደግሞ ይቅር ይላችኋል። በይቅር ባይነት መመላለስ ካልቻለን አደጋ ውስጥ ነን። Restoration ያስፈልገናል። አምስተኛው የተነጋገርነው ትዕቢት፣ ትዕቢተኛ መሆን። ትዕቢት የልብ ነው፣ የሚታይ ነገር አይደለም። እግዚአብሔር ደግሞ የሚጠላው ትዕቢትን ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር ራሱ ትዕቢተኞችን ምን ያደርጋቸዋል ይላል? ይቃወማቸዋል ይላል። ሰው ብቻ አይደለም፣ ራሱ እግዚአብሔር። የእግዚአብሔር ቃል ሲነግረን ለትሑታን ግን ምን ያደርጋል ነው የሚለው? ጸጋን ይሰጣል። ጸጋ ያለው፣ ምሕረት ያለው፣ ቸርነት ያለው ወዳጆች ሆይ በትሑታን ደጅ ውስጥ ነው። ስለዚህ ወዳጆቼ ይህንን ማሰብ በጣም አስፈላጊ እንደሆነ አስባለሁ። መጽሐፍ ቅዱስ አንድ ጥቅስ ለመናገር ያህል ምሳሌ 29 ቁጥር 23 ላይ ሰው ትዕቢቱ ያዋርደዋል፣ መንፈሱን የሚያዋርድ ግን ክብርን ይቀበላል። ስለዚህ ሁል ጊዜ ከባልንጀራዬ አንሳለሁ ማለት መንፈሳዊነት ነው። እግዚአብሔር በእኔና በእናንተ ሕይወት ውስጥ ይሄንን ይፈልጋል። ባልንጀራዬ ከእኔ ምን ይሆናል? ይሻላል። ስለዚህ ትዕቢት ውድቀትን ትቀድማለች ስለሚል የትዕቢትን ነገር አናስበው። ሴጣን የወደቀው በትዕቢት ነው። እግዚአብሔር በእኛ ቢገለጥ፣ ጸጋ በመካከላችን ቢፈስ፣ እግዚአብሔር ቢባርከን፣ ባለጠጎች ብንሆን፣ ቤተ ክርስቲያናችንን ቢባርክ፣ ከፍ ቢያደርግ እግዚአብሔር ነው ሊከበር የሚገባ። ከኛ የሆነ አንዳች ነገር የለም። ሁሉ በእርሱ ሆነ፣ ከሆነውስ እንኳን አንዳችስ እንኳ ያለ እርሱ አልሆነም ነው። ስለዚህ ከዚህ አንጻር revival ያስፈልጋል ብለናል። እነዚህን አምስት ሐሳቦችም ስናያቸው የኛ ህይወት ናቸው፣ የቤተ ክርስቲያን ህይወት ናቸው። ፍቅርን ጥለነዋል፣ ምንም ጥያቄ የለውም። ትዕቢት ቢባል በእግዚአብሔር ቤት ውስጥ በጣም የተቆለለ ነው። በጣም አዋቂነታችን እግዚአብሔር የማያከብር ነገር በህይወታችን እየበዛ ያለበት ዘመን እንዲህ ስለሆነ ከዚህ አንጻር ምን ያስፈልጋል? Restoration ያስፈልጋል የሚለውን መልስ ሰጠንና እዚህ ጋር ነው የጨረስኩት። ዛሬ ሁለትና ሶስት ነጥቦች ብቻ ተናግሬ ከጊዜውም አንጻር ከዚህ ወርዳለሁ። ወደ revival እንዳንሻገር ያሉብን ተግዳሮቶች ምንድን ናቸው? Restored እንዳንሆን፣ እንዳንታደስ፣ ባለንበት እንድንሄድ የሚያደርግ፣ ከዓመት ዓመት ያው እንድንሆን የሚያደርገን ነገር ምንድን ነው? ተግዳሮቶች ብዙ ናቸው። ከነዚህ ተግዳሮቶች መካከል ጥቂቱን ለመናገር ያህል ነው። መጀመሪያ ዋናው ትልቁ ነገር የራሳችን የኛ የምንለው ስጋችን ነው። ስጋ አመፀኛ ነው። እኔ ራሴን ነው ለራሴ የምፈራው እንጂ እግዚአብሔር እግዚአብሔር ነው። ጌታ ከውጪ ለሚመጣው ነገር እኛ ራሳችንን ካልጣልነው ሰው ሰውን ሊጥለው አይችልም። እግዚአብሔር አምላክ ወዳጆቼ ሆይ ልቦናችንን ይፈልገዋል። ኢዮብ ብዙ ዘመን ከእግዚአብሔር ጋር የተወዳደረ ሰው ነው። ለጌታም የኖረ ሰው ነው። አንድ ቀን ሁሉን አጥቷል እና ግን ሁሉም ባጣበት ሰዓት ከጌታ ፍቅር የሚለየኝ ማንም የለም። በእግዚአብሔር የተመካ ሰው ነበር ኢዮብ። አንድ ቀን ታዲያ ስጋው አሸነፈው አይደል? በቃ ከበደው። የባለቤቱም ንግግር በጣም ከባድ ነበረ እና ልቡ እያመነታ እያለ የሆነ የሚያበረታ መንፈስ ወደሱ መጣና አንድ ቃል ተናገረ። ስጋዬን በጥርሴ እይዛለሁ፣ ቢገለኝስ እንኳን እርሱን እጠብቀዋለሁ። እግዚአብሔርን መጠበቅ ማትረፊያ ነው። ባይመችም ማለት ነው። ስለ ሞላ አይደለም የምናገለግለው፣ በሞላና በጎደለ አይደለም የምንኖረው።
መጽሐፉ እንደዚህ ነው የሚለው፣ መኖሪያ የዘላለም አምላክ እግዚአብሔር ነው። ኧረ ክብር ለጌታ ይሁን ለዘላለም። መኖሪያችን እግዚአብሔር ነው። ስራችን አይደለም፣ ጤናችን አይደለም፣ ገንዘባችን አይደለም፣ እግዚአብሔር። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ራሳችንን ስጋችንን መጎሸም ዝም በል ጸጥ በል ልንለው ያስፈልጋል። አመፀኛ ነው፣ አንዳንድ ጊዜ አስቸጋሪ ነው። ሁለተኛው ትልቁ challenge በእኔና በእናንተ ህይወት revival ን restored እንዳንሆን ከሚከለክለን ነገር አንዱ የውስጥ motive ኣችን ነው። Motive የሚባለው ነገር የልባችንን የተሰወረውን ሐሳብ የሚያውቅ የዓለም መድኃኒት እግዚአብሔር ብቻ። ጌታን የምናገለግልበት፣ እግዚአብሔርን የምንፈራበት፣ የሰራዊቱን አምላክ እግዚአብሔርን በትጋት እግዚአብሔርን የምናገለግልበት ጸጋ እንዲያበዛልን እግዚአብሔር ልንማጠን ነው የሚያስፈልግ። ለዚህ ነው መጽሐፍ ቅዱስ መንፈስን ምን አታድርጉት ይላል? አታጥፉት ይላል። ማጥፋት ስለሚችል ከኔና ከእናንተ ድካም የተነሳ መንፈስን ምን አታድርጉ፣ አታጥፉ። ስለዚህ መንፈሳችንን ሊያጠፋ ነገራችንን ባዶ ሊያደርግ የሚታገለንን አውሬ ዛሬ ማለዳ እንጥለዋለን። አሜን በሉ ጩሁና። ይችላል እግዚአብሔር? አይሰማም ድምፅ። ይችላል ወይ እግዚአብሔር? እንዲህ አይነት የመታደስ ችግሮች ሊያስከትሉ ስለሚችሉ ልባችንን መቃኘት አለ። ጊታር ካልተቃኘ ድምፁ በጣም አስጠሊታ ነው። በጣም ልትሰሙት አትችሉ። የሚረብሽ ያው የመሳሪያ እውቀት ካላችሁ ማለት ነው። እንደኔ ብዙም አይገባችሁ ከሆነ ዝም ብላችሁ ልትሰሙ ይችላላችሁ። የሚያውቁ ሰዎች ግን አይ ይሄን እንዲህ ብታረገው፣ ብታጠብቀው፣ ብታላላው የሚጠብቃል ሁሉ አይጠብቅ፣ ሚላላል ሁሉ አይላል። ቱሉ በስነ ስርዓት ካልተገራ ያ የምትሰሙትን harmony ልብን የሚገዛ የሚያስገመግም፣ እኔ ቅኝቱ ሲስተካከል አንድ chord ይዤ ለራሴ የሚገርም መዝሙር እዘምራለሁ። ለራሴ ክብር ለጌታ። የእግዚአብሔር ቤት ውስጥ መቃኘት አለብን። መስተካከል የሚገባው ነገር ልቦናችንን ማቅናት አለብን። ጌታን ለማገልገል ወዳጆች ሆይ የቆረጠ ልብ ሊኖረን ነው የሚያስፈልገው። ስለዚህ ልባችን ይቃኝ፣ ይስተካከል። አባጣው ጎርባጣው ደልዳላ ሜዳ ይሁን ይላል አይደል? ጠማማውም ይቅና። ጠማማ እኮ የሰው ልብ ነው። ለዚህ ነው መጽሐፍ ሲናገር የሰው ልብ ምንድን ነው ይላል? ክፉ። ስለዚህ ይሄ ክፉ የሆነውን ልቤን እንድገራው እግዚአብሔር ይፈልጋል። አሜን። ስለዚህ ወዳጆች ሆይ revival restored ለመሆን እኔ ልቤ በእግዚአብሔር ነገር መቃኘት አለበት። ሶስተኛ ለመታደስ ቸልተኝነትን ማስወገድ። እስቲ ቸልተኝነትን ማስወገድ በሉ። የትኛው መስሪያ ቤት ቸልተኛ ሰው ሊቀጥር አይችልም። ይልቁንም ጌታ ቸልተኛ አይወድም በፍጹም። ብዙ ቸል ያልናቸው ነገሮች አሉ። ጌታ ቃል ሲናገር ሐዋርያው ጳውሎስ ለጢሞቴዎስ እንደዚህ ነው ያለው፣ በአንተ ላይ ያለውን የጸጋ ስጦታ። እግዚአብሔር የተባረከ ይሁን። እግዚአብሔር የሰጠህን እንድታገለግለው ሞገስን ያፈሰሰልህን ነገር ቸል እንዳትለው፣ ቸል እንዳትል። ለማስተማር፣ ትንቢት ለመናገር፣ ቃሉን በግልጥነት በድፍረት በአደባባይ ለመናገር ትጋ። ስንፍና ከሕይወት ይወገድ። የእግዚአብሔርን ቤት ዛሬ የገደለው የኔና የእናንተ ስንፍና ነው። ለእግዚአብሔር ቤት ግድ የለንም። መጣን በሰንበት አልመጣን ግድ የለንም። እግዚአብሔርን ለማገልገል ግድ የለንም። እኛ ነገራችን እስካልጎደለ፣ ልጆቻችን በስርዓት እስከተማሩ፣ የምንበላው አስቤዛ የምናደርገው ነገር ካላጣን ለጌታ ቤት ያን ያህል ከሬዳዎች ነን። ፈጽሞ ሐሳብ የለንም። ለራሳችን ኖረን ለራሳችን ነገር ጨርሰን በምድር ላይ መሄድ ነው ብዙዎቻችን የምንፈልገው። ሳምሶን በጣም ከኃጢአቱ በጣም በጣም የጸናው ኃጢአቱ ቸልተኝነቱ ነው። ሳምሶንን ያንን የመሰለ ክብር ለመጣል እግዚአብሔር ብዙ ታግሶታል።
ግን ሳምሶን ቸልተኛ ነበር። ቸልተኝነቱ መጨረሻው ላይ ምን ላይ እንዳደረሰው ያው መጽሐፍ ቅዱስን እያየን ስለኖርን ዘመናችን እናውቀዋለን። ስለዚህ ዛሬ የአባቴ ብሩካን challenge ላረጋችሁ፣ ምንድን ነው ችላ ያል? በእግዚአብሔር ቤት ችላ ያል፣ ለመነሳት አቅም ያጣንበት፣ እግዚአብሔር ፊት ትጋትን ለማሳየት ወዳጆች ሆይ የደከምንበት ነገር ምንድን ነው? ብዙዎቹ ከተነጋገርናቸው ውጪ ሊሆኑ አይችሉም። በተቻለኝ መጠን አንዳንድ challenge ኦቻችንን ለማንሳት ሞክሬያለሁ። አራተኛ እኔ የሚታየኝ ኪዳናችንን እንደገና ማደስ አለብን ብዬ ነው ማስብ። ኪዳን መታደስ አለበት። ፍቅር ይታደሳል። ፍቅራችን ሲጠፋ ሲጠወልግ እየደካከምን ስንሄድ ባልንጀራችንን ለማየት ሲያስጠላን ሲታክተን ስንሮጥ ስንሸሽ ልቦናችንን መመርመር ያለብን ይመስለኛል። ዛሬ ከጌታ ጋር ያለን ነገር እንደገና እስቲ renew ለማድረግ ማሰብ መቻል ያለብን ይመስለኛል። ዘመኑም ይጠይቀናል። ይሄ የባለፈው ሳምንት ይሄው መልእክት ነው እግዚአብሔር ሲናገረን የነበረው። Restoration ያስፈልገናል። ዛሬ እነ ማርቲን ሉተር የሉ፣ መንፈስ ቅዱስ ግን አለ። Reformation ያመጡ፣ ታድሶ ያመጡ፣ ለውጥ ያመጡ ብዙ ታላላቅ ሰዎች አሉ። የሰማይና የምድር አምላክ ልዑል እግዚአብሔር ዛሬ በእኔና በእናንተ ቤተ ክርስቲያንን እንደገና ያድሳል። ጩሁና አሜን በሉ። እግዚአብሔርን እንደገና ቤተ ክርስቲያን ከፍ ልታደርገው ጌታ ኢየሱስ አንደኛ ሊሆን መጽሐፉ እኔ ላንስ አንተ ልትልቅ። አሜን ወዳጆቼ፣ አረ ክብር ለጌታ ይሁን ለዘላለም። መታደስ አለበት ቃል ኪዳናችንን እንደገና ሕይወታችን መፈተሽ አለበት፣ ጓዳችን መፈተሽ አለበት፣ አገልግሎታችን መፈተሽ ያለበት ይመስለኛል። እንታደስ። ራእይ መጽሐፍ ምዕራፍ 7 ላይ ሰባቱንም አብያተ ክርስቲያናት ራእይ ምዕራፍ 3 ጀምራችሁ ስታጠኑት በጣም የሚገርም ነገር ነው የምታየው። ዛሬ ይህንን የራእይ መጽሐፍ ጆሮ ያለው ምን ያደርግ ነው? ምን ይስማ ነው። በጣም ብዙ መልእክቶች አሉ። ኤፌሶን የጣለችው ነገር አላት። ምን ነበር ኤፌሶን የጣለችው? ትናንት የነበራት ብዙ ነገር እንዳለ ጌታ አልዋሽ። ነገር ግን ፍቅርን የሚያክል ታላቅ ነገር ጥላል። ዛሬ እኮ እኔና እናንተ ብዙ የጣልነው ነገር አለ። እንመለስ። አንሺው አላት። የቀደመውን ፈልጊው። ባልንጀራ ሲጠፋ ባልንጀራን ከማየት ዘወር ሲል ወንድሜ ምን አደከመ ብለህ ልትጠይቀው እግዚአብሔር ይፈልጋል። የጴርጋሞን ቤተክርስቲያን ችግሯ የበለዓምን ትምህርት ያለ መቃወም ነው። ብዙ መልካም ነገር አላት። ነገር ግን አላት የበለዓምን ትምህርት ስለማትቃወሚ ምንድነው ዛሬ መቃወም ያቃተ? No ማለት ያቃተ የተሸነፍክበት ይሄ እግዚአብሔር አይከብርበትም ማለት የተሸነፍከው ነገር አለ። በትያጥሮን ያለችዋን ቤተክርስቲያን የሚነግራት የኤልዛቤልን መንፈስ አልተቃወምሽ። የኤልዛቤል መንፈስ ዛሬ ቤተክርስቲያንን ተቋቁሟል። ብዙም ማንፈልጋቸው ነገሮች፣ ብዙ የሚያስጨንቁ ነገሮች እንሰማለን። እኛም ተለማምደነዋል። አሁን ስመጣ በጣም የሚገርማችሁ ይሄ እግዚአብሔር የማይከብርበት ወንድ ለወንድ ሴት ለሴት የሚባለውን በጣም church የሚያራምድ በባንዲራ አበልጽገውታል። Unity ያችን ኃይላችን ነው። ይጮሃል። እንዴት እንደሚያስጮህ አያፍሩም። ቆመው ሲሰብኩ አይሸማቀቁም። ምክንያቱስ ኤልዛቤል አእምሯቸውን ተቆጣጥሯል። መጋቢዎች አሉ፣ ፓስተሮች አሉ። እኔ ተዋውቂያቸዋለሁ። አንድ ጊዜ አግኝቻቸዋለሁ። ያገለግላል፣ ግን አይሰማቸው። እዛ ውስጥ ነው ያለው። እኔ እናንተ ከዛ ውስጥ ስንወጣ ነገሮችን እናያለን። የትያጥሮን ቤተክርስቲያን አያ የኤልዛቤል መንፈስ፣ የዝሙት መንፈስ፣ እግዚአብሔር የማይከብርበት መንፈስ በቤት ላይ አለ። ቸል ብለዋል። ዛሬ ግሬስ ምን ይሆን ቸል ያልሽ? ምን ይሆን እኔና እናንተ ዛሬ ያቃተን? እስቲ ያስገባውስ ምንድን ነው?
Restoration ያስፈልገናል። የሰርዴስን ቤተ ክርስቲያን ምንድን ነው ያላት? ስራን አውቃለሁ። በጣም ነው የሚገርመው። ስራ በእኔ ፊት ፍጹም አይደለም። ፍጽምና የለው፣ ቅንነት የለው፣ የዋህነት የለው፣ ገርነት የለው። ስራን አይቻል ያያል ማለት ነው። ይመዝናል ማለት ነው። ይፈትሻል ማለት ነው። ስለዚህ ዛሬ እንታደስ። አሜን በሉኝ። ሰባቱን ቤተ ክርስቲያን ማለት ግድ የለብህ። አምስቱ ሎዶቅያስ ለብታ ነው። ለብ ብላ እንደ ዘመኑ ጴንጤ ማለት ነው። የኛ ችግር አሁን ያለብን ተግዳሮት ለብታ ነው። ወይ ሙቅ አይደለንም፣ ወይ ቀዝቃዛ አይደለንም። እግዚአብሔር ቤት ስንመጣ ገና ስናስበው እንቅልፋችን ነው የሚመጣ። የእግዚአብሔርን ቃል ለመስማት 10 ደቂቃ ኃይል የለን። ብዙ ነው እኮ የተሸነፍንበት ነገር። ኧረ እግዚአብሔር ያድሰን። ኧረ እኔንስ ያድሰኝ መድኃኔዓለም። አምስተኛ ላድርገውና የመጨረሻ የዛሬ መልእክቴ ማሰሪያውን አሳይቻችሁ ልጨርስ። አምስተኛ ዋና ሊያሳስባቸው የፈለገው ትልቁ መልእክቱ mission ኑ የጣሉትን እንዲያነሱ። የወደቀ ነገር አለ፣ የጠፋ ነገር አለ። እንመለስ ነው፣ እናንሳ፣ እናንሳ። ለእኔም ለቤተ ክርስቲያን ምን ያስፈልጋል ማለት ያለብን ይመስለኛል። ከፍታውም ዝቅታውም በሱ እጅ ነው። ዕንባቆም እንደዚህ አለ፣ ምንም እንኳን በለስ ባታፈራ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ምኔ ነው? ኃይሌ ነው፣ አቅሜ ነው። እግዚአብሔር ጉልበቴ ነው። እግዚአብሔር ረዳቴ ነው። ምንም ባይመች፣ ምንም ባይሞላ፣ ልቦናዬ በሚመጣውና በሚሄደው ላይ አይደለም። ስንቱን አተን ተከተል ነው። ዛሬ ስላልሰጠን ወደ ኋላ ልንል አይገባም። ወዳጆቼ፣ አባቴ ብሩካን፣ ዛሬ ነግራችኋለሁ። ከታሰርንበት አደባባይ እንውጣ፣ የጣልነውን እናንሳ። ትናንት የነበረን ነገር በተለያየ አይነት መንገድ ያጣነውን ነገር ዛሬ እንፈልግ። ፍቅርን ፈልጉ፣ ሰላምን ፈልጉ፣ ትጋትን ፈልጉ። እግዚአብሔር ሊያድሰን ይፈልጋል። የመጨረሻ ማሳረጊያዬ revival ን እንዴት ነው የምናገኘው? እንዴት ይመጣል revival? መቼስ revival የሰው ስጦታ አይደለም፣ ሰጪው እግዚአብሔር። መቼስ የሰው ስጦታ ቢሆን ሁላችሁንም እሸልማችሁ ነበር ዛሬ። ነገር ግን revival ን የሚያመጣ እግዚአብሔር ነው። አሜን አትሉ? ወዳጅ፣ ጌታ እግዚአብሔር ሲነካ፣ ህይወት ሲቀየር፣ ነገር ሲቀየር revival ይሆናል። ለ revival መሰረቱ ሁለት ነገር፣ ሌላ ማድረግ ባትችሉ ልንገራችሁ። የመጀመሪያ ራስን ለእግዚአብሔር ማቅረብ ነው። መስፍኔ ራሱን ለጌታ ማሻጊያና ማንታ። ኧረ ክብር ለጌታ ይሁን። ዛሬ 5 ደቂቃ መጸለይ አቅቶን 10 የምንንቆራጠጠው ውስጣችን ስላልታደሰ ነው። ሰው በፍቅር ሲነካ፣ ውስጡ የእግዚአብሔር ጸጋ ሲገባ፣ ሲያድሰው ማድረግ የሚችለው የመጀመሪያው elementary የሆነው ነገር በእግዚአብሔር ፊት መደፋት ነው። ጃሚያና ኧረ ክብር ለጌታ ይሁን። ትወድቃለህ፣ በፊቱ ትዘምራለህ፣ ታለቅሳለህ፣ አታውቀውም። እግዚአብሔር ኦፕራሲዮን ያደርጋል። አላስፈላጊ የሆነውን ነገር ከውስጥሽ እያወጣ እግዚአብሔር ይሄዳል። ስለዚህ ወደ እግዚአብሔር እንቅረብ፣ እንደ ቤተ ክርስቲያን እንቅረብ ወደ እግዚአብሔር። እንደ ግልዮት፣ እንደ ባለትዳር ልጆቻችንን ሰብስበን በጌታ ፊት እንውደቅ።
በግላችን እናምልከው፣ እግዚአብሔርን ፊቱን እንፈልገው። እግዚአብሔር ቤተ ክርስቲያንን ማደስ ይፈልጋል። እንደገና ከግብፅ ምድር እንደወጣሽበት እንደ ብላቴንነት ዘመንሽ ትዘምሪያለሽ። ማለት አሁን እኮ መዘመር ራሱ መቼ ነው የሚቆመው ነው? የእግዚአብሔር ቃል እያዛጋን እንቅልፋችን እየጣለን ነው። ለምን? ኃይላችን ተሟጦ የስራ ብዛት እንዳይመስል። አሁን በቀደም ሮብ ሲያገለግል ዜዳ አልቅሼ ልሙት። ቃሉ emotional አረገኝ። ምናገረውንም አላውቀው። ልቤን ነካ፣ ውስጤን አረሰኝ። Simple ነገር ነው የተናገረው። መልእክቱ ግን የኔ ነበር። ስለ ጥሪ ነው። ለተጠራንበት መኖር አልቻልንም ነው። ልለው የፈለግኩት ምን ነው ጌታ ሆይ፣ ትናንት እምቢ፣ ትናንት no፣ ትናንት አያስፈልግም ያልኩት ነገር ዛሬ ለምን በፊቴ ከበረ? ስለምን አቃተን? ስለምን ተፍገመገምን? ስለምን ጥሰን መሄድ አቃተን? ብዙ በእግዚአብሔር ፊት ወዳጆች ሆይ ከዛች ምሽት ጀምሮ ውስጤ ይጮኻል፣ ውስጤ ያለቅሳል፣ ውስጤ እግዚአብሔርን ይፈልጋል። ሊለቀኝ አልቻለም። ዛሬም የብዙዎቻችን ችግር ይሄ ይመስለኛል። ዛሬ ለተጠራንበት መኖር አቅቶናል። ስለዚህ እግዚአብሔር ቤት ከመምጣት ይልቅ 10 ብር ያሳስብሃል። ለምን? ያ ነገር ተወስዷል። ነገርኳችሁ አይደል? ፓስተሬ ሲቆጣኝ በጣም ከሚመክረኝ ነገር አንዱ መስፍኔ ጸጋህ ከውስጥህ ላይ ጠፍቷል ማለት ነው ይለኝ። እከሌ በድሎኛል፣ የራስ ነብር ሆኜ fight አደርጋለሁ ብዬ እሱ ይረዳኛል ብዬ ስሄድ brother ጸጋ እንዲበዛ ለምን ይለኝ። ለካ ጸጋ ከቁጣም ያተርፋል። ለካ ጸጋ ልብ ሰፊ ያደርጋል። አዎ ዛሬ የተሸነፍከው ትናንት የናቅከው ነገር ዛሬ አንቆ የያዘ አላሻግር ያለህ ጸጋ ጎሎን። ዛሬ እግዚአብሔር ጸጋ ሊሰጠን ይፈልጋል። ዛሬ እግዚአብሔር ሊያድሰን ይፈልጋል። ዛሬ እግዚአብሔር restore ሊያደርገን ይፈልጋል። አዎ እኔ መነካት እፈልጋለሁ brother። እኔ ለማንም አይደለም ሰብከው፣ ለራሴ ነው። ህይወቴን እግዚአብሔር እንዲነካው እፈልጋለሁ። እንዲሁ ዘመኔ እንዲያልቅ አልፈልግም። ሽልማታችን በእግዚአብሔር ፊት የከበረ ነው። የአባቴ ልጆች ሁለተኛውን ላሳያችሁ። እግዚአብሔር እኛን እንደሚያየን ማወቅ መቻል አለብን። በእነዚህ በሁለት ምክንያት፣ የመጀመሪያው ራስን ማቅረብ፣ ሁለት እግዚአብሔር ያያል፣ ይፈትሻል። ያየኛል ወይ ልቤ ሲደክም እንዳለ ይጎበኘኛል ወይ እግዚአብሔር ያየኛል ወይ ነገሩ ጨለምለም ሲል ያያል እግዚአብሔር። አዎ ያያል። አዎን ያያል፣ ያያል፣ ይመለከታል እግዚአብሔር። እግዚአብሔር ያየኛል ብለን እግዚአብሔርን በማክበር እግዚአብሔርን በመፍራት በትህትና እግዚአብሔርን ለማገልገል ለመታደስ ለጌታ ለመንፈሱ ራሳችንን መስጠት ያስፈልጋል። በግል revived መሆን አለብን። በቤተሰብ በትዳራችን revived መሆን አለብን። በቤተ ክርስቲያን እንደ ቤተ ክርስቲያን እንደ church revived መሆን አለብን። Restored መሆን አለብን። ተነቃቁ ይላል እርስ በርሳችሁ መነቃቃት። አሜን። አይሰማም? አሜን። ቃሉን ይባርክልን፣ በልቦናችን ያሳድርልን። የመጨረሻ ይህን ቃል አንዱን ቀን እግዚአብሔር የሰጠኝን ለማካፈል እሞክራለሁ። ቃል ኪዳናችን ልናድስ ያስፈልጋል። ከጌታ ጋር መንገዳችንን እንደገና እንቃኝ። እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ምን ያደርጋሉ? ያድሳሉ። ምናቸውን ያድሳሉ? ኃይላቸውን። ዛሬ ኃይልህን አድስ brother፣ እህቴ ኃይልሽን አድሽ። እኔ ኃይሌን ማደስ አለብኝ። ኃይል የሚሰጥ እግዚአብሔር በመካከላችን አለ። ክብር ለጌታ ይሁን። ሁላችንን እንቆማለን። የእግዚአብሔር መንፈስ እንዲነካን ለአጭር ጊዜ እንጸልያለን። ኃይሉ እንዲመጣ፣ ክብሩ እንዲመጣ፣ ግርማው ወደኛ ሕይወት ውስጥ እንዲመጣ፣ መልሶ እንዲነካን እግዚአብሔር አምላክ revive።